እኔ እሄድልሻለሁ።
ምንም ነገር ይኸውልሽ፣ እኔና አንቺ ምንም ነገር
እንደሚጸጽትሽ ማወቅ አለብሽ።
መቼም የሚጸጽተኝ ከአንተ ጋር በመሆኔ ብቻ ነው።
ይጸጽትሻል። ይጸጽትሻል። ነይ እንሂድ።
እንዳንተ አይነቱ ሰው በማፍቀሬ ብቻ ነው የሚጸጽተኝ። አይገርምህም? አይኔ ዛሬ በእናትህ ከዚህ
እኔ ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም። ገባህ? ዛሬም ቦርሳ ካለች
አይ አንዳንዴ እኮ የሞኝነትና የዋህነት ከደህና ህይወታችሁና ከመልካም ሰዎች ጋር ያለያያቸዋል ማለት ነው። እንግዲህ መግቢያ ላይ እንዳያችሁት ነው። ያው አብርሽም ለመልካም ብሎ ባደረገው ነገር ዳኒና ሜሮን ያው እንግዲህ በሌላ ተርጉመውት ሩታን ከቤት እንዳስወጧት ምናምን፣ ከዛ አስወጥተውም እንግዲህ ያው እንዳያችሁት ላይ ሚዲያ ላይ ሲንጋጋ እንደነበረው ነው። ሲቀጥል ደግሞ የይቅርታ ልብ መኖር ደግሞ ትልቅነት ነው። ትልቅነት በመሆኑ መጠን ይቅርታ ጠይቃ ሜሮን እንግዲህ አብርሽንም እሷንም እንትና ነው ጽጌንም ማለት ነው እና በጣም ትልቅነት ነው። አንድ ሰው መቼም ሰው ከስህተት ብረት ከዝገት አይጠፋም እና በምናጠፋው ልክ በዛ ልክ ይቅርታ ልብ ሲኖረን ደስ ይላል። አብርሽም እሺ ብሎ ይቅርታዋን ተቀብሏት ነበር። ትናንት እንዳያችሁት እንግዲህ ዳኒ እየተንጣጣ በጥፊ አንድም ላስ ተደርጎ ሂዶ አይቶ ነበር። ወስዶ እንግዲህ ክላሱን አሳይቷት ነበረ። ሆኖም ቀረም ግን ዳኒ የሚያደርገው ስህተትና ጥፋት እኔ እንጃ፣ እኔ አላቅም። በእውነት ነው የምላችሁ ምን አይነት የተንኮል እርምጃ እንደሚሄድ፣ ምን አይነት የክፋት ጥግ እንደሚሄድና የምቀኝነት ጥግ እንደሚሄድ አስባችሁታል? በፊትም ወዳታለሁ አፈቅራታለሁ እያለ room ተውኳት ብሎ ጭራሽ ቤት ተከራይቶ እስከነ ሶፋ እስከነ ሙሉ ዕቃ አስተካክሎ እንግዲህ ሩታን አስቀምጧታል። አንድ ነገር እኔ ያልገባኝ ነገር ሩታ ሕፃን ልጅ አይደለሽም። ማንኛችንም በህይወታችን ውጣ ውረዶች ይኖራሉ። ሰው ናችሁና ትጋጫላችሁ፣ ትጣላላችሁ። ያንን በመጣላትና በመጋጨት ግን በንግግርና በቃላት ይፈታታል እንጂ እስከዚህን ሁሉ ደረጃ በመሄድ አብርሽ ይበልጠያል ማለት ጽጌ እሱ ዳኒ ይበልጠያል ብላ ሩታ በመሄዷ በጣም የሚያሳዝነው እውነት ለመናገር ማለት ነው። ምን አለ መሰላችሁ ይህ ልጅ የሚጠነስሰው ጥንስስ በጣም አደገኛ ነው። ዳኒ ካሁንም ቀደም መለስ ብላችሁ ቪዲዮን ሰምታችሁት ከሆነ በጣም አደገኛ ነው። በዛን ሰዓት እንደዛ ተጣልተው እየታረቁት ለተንኮልና ለክፋት እንጂ ለመልካም ነገር አይደለም። አለ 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 አሁን የልቡንና ሀሳቡን ለማሳካት ለማስፈጸም ይኸው ዙሪያው ጥምጥም አድርጎ ሩታን ለራሱ አደረገ። ሲቀጥል ደግሞ የሴት ኃይለኝነት ለማንም አይጠቅምም። ገባሽ? በወንድ ኃይለኝነት ነው የሚያምረው። የሴት ኃይለኝነት አያምርም። አንድ ሰው ይቅርታ ከጠየቀ እንኳን ያላጠፋው ቢያጠፋም እንኳን ይቅርታ ልብ ለምን የለሽም? ከጽጌ ጋር ለምን ቪዲዮ ሰራ? አንድ። ከጽጌ ጋር ለምን ጫማዋን አሰረላት? ሁለት። ከጽጌ ጋር ለምን አብረው ቡታጅራ ሄዱ? እህቴ ማን ነው የሚጎዳው? ጨው ለራስ ስትል ጣፍጥ፣ አለዛው በተቀረ አሞሌ ነው ብለው ይወረውሩሃል ይላል የሀገሬ ሰው ሲተርት። ለራስሽ ስትይ መኖር ካልፈለግሽ ውርውር ያረግሻል። ቻው ቸልሲ እህቴ፣ bye bye። እንደ አብርሽ ያለው አብርሽን የማይፈልገው ሰው የለም። እህት አለም ልንገርሽ፣ በጣም የሚፈልጉት የሚማልሉለት በሀገር ውስጥም በሀገር ውጭም አብርሽን በሚመስል ሁኔታ የማይፈልጉት ሴቶች የሉም። ታዲያ ሞኝነሽ እንዴ? ትዳርሽን በትነሽ የሄድሽ አንቺ እንጂ አብርሽ ትዳር ነው አልበተነም። አንዷን ቆንጆ አስገብቶ ያስቀምጥባታል። በቃ ሩታ ማለት።